ጨምሮ ጠቅላይ ሚኒስትሯ እችን ሀገር መምራት እንዳልቻሉ የሚያነሱበት ሁኔታ አለ። ከዚህም ባሻገር የጦር ኃይሎች ኤታማዦር ሹሙ ጀነራል ብርሃኑ ጁላ ከዚህ በፊት ከኦቢኤን ጋር ባደረገው ቆይታ በአፋን ኦሮሞ የሰጠውን አስተያየትና በተለይ ከዚህ በፊት የነበረው ስርዓት ጀግኖችን የሚያጀግን እንዳልነበረ ያነሱትን ሀሳብ እና አጼ ሚኒሊክን እና ቀዳማዊ ኃይለሥላሴን ቀኝ ገዢዎች ናቸው ባላሉበት ተብሏል ተብሎ ለራሳቸው በፈለጉበት አቅጣጫ ትርጉም ሰጥተው የገለጹበት፣ እንዲሁም ዶክተር አብይ አህመድን እየሰሩ ባሉት ሁኔታ በትግራይ ውስጥ በተደረገው የሕግ የማስከበር ሂደት ውስጥ ድርሻቸውን ለተወጡ የመከላከያ ሰራዊት አዛዦችና አባላቶች የሰጡትና የጀግንነት አካሄድን አድንቀው አመስግነዋል። በ150 ዓመት ውስጥ ምናልባት አንድ የሚገኝ አይነት ጠቅላይ ሚኒስትር ነው ብለው በመግለጻቸው ለምን ይሄ ሆነ፣ ለምን እንደዚህ ተባለ እስከ ማለት ደረጃ የደረሱበትን ሁኔታ አስተውለናልና ከዚህ አንጻር የእርሶ ምልከታ ምን ነበረ?
አዎ፣ እኔ እንትኑንም ሰምቻለሁ፣ ተከታትያለሁ። የጀኔራሉን ቃለ መጠይቅ በኦሮምኛም በአማርኛም ሰምቻለሁ። ጠቅላይ ሚኒስትር ያሉትንም ሰምቻለሁ፣ ተከታትያለሁ። አንድ ነገር ግን መገንዘብ ያለብን፣ አሁንም ደግሜ እላለሁ፣ ዶክተር አብይ አህመድ አንድ አዲስ ነገር ያስተዋወቁን ይመስለኛል። ምንድን ነው እሱ? በጁንታው መደምሰስ፣ በጁንታው ሕግ የማስከበሩ ሂደት፣ ወደ ሕግ ስርዓት የማስገባቱ ሂደት ውስጥ ጀነራሉም እንዳለው ከፍተኛ ሚና ነበር። ምክንያቱም prime minister ኣችን ስናይ በ physical ደረጃ ስታየው በጣም ወጣት ነው። በኢትዮጵያ ታሪክ ውስጥ በጣም ወጣት ነው። እንደሱም challenge ውስጥ የገባ የለም። ማንም በፈተፈተው በጣም ከ150 በላይ የተጠራቀመ ችግር የተጠራቀመበት፣ ሁሉም የራሱን ድርሻ ዘርፎ ወስዶ ሁሉም ቁርሾውን እዛ ጥሎ በሄደበት ቤተ መንግስት ውስጥ ነው የገባው። ስለዚህ የድፎ ዳቦ አይነት ጠቅላይ ሚኒስትር ነው አለ። ከላይም ከታችም እሳት የሆኑበት፣ አንዱ ትላንት ውስጥ የሚኖሩ እሳት የሆኑበት፣ ሁለተኛው ደግሞ በፌዴራልም ስም ዛሬን መስሎን ህዝቡን በሚያታልሉ አካላት መሀል የሚኖር ሰው ነው። እዚህ ሀሳብ ውስጥ ሆኖ አገር እንዳትፈርስ፣ አገር እንዳናጣ፣ ሌላውም በኋላ እንመለስበታል። ቅድሚያ ለሀገር ህልውና እንስጥ አገር፣ ምክንያቱም ተመክሮ ስላለ ሊቢያ ጎረቤታችን፣ የመን ጎረቤታችን፣ እዚህ ሶሪያ ሩቅ አይደለችም። የጠፉ ሀገሮች ራሳቸው ያለቁት እርስ በርስ የተገዳደሉ፣ ሩዋንዳ እዚሁ እኛው የነበርንበት የቅርብ ጊዜያችን ትዝታ ነው። ይሄን ያውቃል። ይሄን ከሚያይ ብሎ ሆደ ሰፊ ሆኖ ይሄን ሁሉ ችሎ ህግና ህግ ብቻ ተከትሎ በመሄዱ ይህቺ ሀገር ከውድቀት ማዳኑ ትልቅ ሚና ነበረው በመምራት። አንድ ነገር አዲስ ነገር አስተዋወቀን የምልህ ምንድን ነው? ከዚህ በፊት የነበረው በምኒልክ ጊዜም፣ በኃይለሥላሴ ጊዜም፣ በደርግ ጊዜም፣ በወያኔ ጊዜም የምናውቀው ምንድን ነው? መሪዎችን በቃ አዝማሪው፣ ቤተ ክህነቱም፣ ተማሪውም፣ አስተማሪውም፣ ጋዜጣውም፣ ሬዲዮውም እሱም መወደስ፣ በቃ እሱ የለም ከእግዚአብሔር ነው ወረደልን። ኃይለሥላሴ አሁን ስትወስድ እኔ በጫፉ ደርሻለሁ። ኃይለሥላሴያችን ከመንግስት ከሰማያት መንግስት የመጣ ይኑርልን ማልመ እየዘመርክለት ለግለሰብ እንዴት hegemony እንደምትገነባ፣ ከእግዚአብሔር የመጣን አይነት ሰዎች ናችሁ ስንባል እነዚህ ሰዎች ከነካ እኮ መሬት ትንሽ እንትን ከሆነ ኃይለሥላሴ ትንሽ ዛሬ ከአልጋቸው ወደዚህ ስለተገለበጡ በሚባልበት ሀገር እምዬ ምኒልክ ተብሎ በሙሉ ሀገር እንደ ሀገር የተቀረጸበት፣ በደርግም ዘመን መንግስቱ ኃይለማርያም እንጂ እሱ እንጂ የለንም አንድ ልጅ ብቻ በተባለበት ሀገር እነኚህ ሁላቸውም እምቢ ያሉ መሪዎች አላየሁም። የተባለው ትክክል ናችሁ፣ እኔ ሹመቴ ከእግዚአብሔር ነው መጣው የሚል ሲናገሩ ነበር። በቤተ ክህነት ሲያስተምሩ ነበር። ሹመቱ ከቅባን የመጣ መሆኑ የዶክተር አብይ ጥፋት እኔ ባልኖር ይቺ ሀገር ጠፍታ ነበር፣ እኔ እዚህ ቤተ መንግስት ባልመጣ ኖሮ ይሄው ሰዎቹ በልቷችሁ ሀገር አጥፍቶ ነበር። አሁንም እዚህ እኔ በዚህ ስልጣን ላይ ከሌለው ትጠፋላችሁ፣ ተጠንቀቁ፣ በደንብ ያዙኝ አለማለቱና ከድል በኋላ ድል ያመጡ እነዚህ ናቸው። የድል ባለቤቶች ብዙ ስላረገ ይሄን ድል ያመጡት ሚስተር እከሌ፣ ጀነራል እከሌ፣ ጀነራል እከሌ ብሎ ሁላቸውን ከተራ ወታደር ጀምሮ ከተራ ኦፕሬተር ጀምሮ እስከ ጀነራል recognition ሰጠ። እኔ አይደለም እነሱ ናቸው። ማጀገን እንደ ሀገር እንደዛ አልተለመደም። ጀግናን ማጀገን አልተለመደም። በጣሊያን ወረራ ጊዜ እኮ የሸሸው ተወደሰ፣ ሸሽቶ የመጣው ተወድሶ እዚህ ቀርቶ ተላልጦ በየዱር ገደሉ ፍዳውን አይቶ መቆሚያና መተኛ ጣሊያንን ያሳጣው የውስጥ አርበኛ ቦታ ያጡበት አሽቀባጣሪዎች እና የእልፍኝ ሰዎች ተመልሶ የተወደሱበት ነው እኮ የቅርብ ጊዜ የኃይለ ሥላሴ ጊዜ። የትኛው ነው ጀግና የተወደሰው በዛን ጊዜ? ጃንጥላ ያዥ በቅሎ ያዥ አይደለም እንደ የተወደሰው? በላይ ዘለቀ ለምንድን ነው እንደዛ የተገደለው? ምን ስላደረገ? ሌሎች እዚህ መሀል ሀገር የነበሩት እነ ባልቻ እና የባልቻ ግሩፖች ማን ናቸው? መቼ ክብር ተሰጣቸው? በሶስተኛና በአራተኛ አይደለም እንደ ንጉሱን ሲያገኙት ነበር። እነሱ ሳይሆን የተወደሱት ከባንዳ ጋር እዚህ ኬንያና ሱዳን፣ እንግሊዝ ሀገር አብሮ የወጡን አይደለም እንደዚህ መጥቶ ምን አዝማች ምን ቀዝማ ምናምን የተባሉት እነሱን ሲያዩት እኮ ነው። ኢትዮጵያ ሞኝነሽ ተላላ የሞቴልሽ ቀርቶ የገደለሽ በላ ተብሎ አርበኞች ውስጥ የውስጥ ደም አልቅሶ የሞቱት፣ ግማሹ አብዶ ግማሹ frustrate ሆኖ የሞቱት። አብይ ያደረገው ይሄን ታሪክ መቀየር ነው። ጀግና ህዝብ ነው። ጀግና ብዙ ነው። አገሪቷ የአንድ ሰው ጀግና ሳይሆን የብዙ ጀግና ናቸው የተባለው ብርሃኑ ያለው ይሄን በማድረጉ ነው አመሰገነው። እኔም አሁንም አመሰግናለሁ። ግለሰብ የሚያወድሱ ጌታ ያደረጉ ሰዎች እንደዚህ አይነት አልጣማቸውም፣ አልለመዱ። በትላንት ውስጥ ስለሚኖሩ አንፈርድባቸውም። ከዚህ አንጻር ስናየው አሁን ያነሳቸው ሚዲያዎች በእውነቱ በጣም ያሳዝናል። የሰው ስም እየጠሩ እንደዛ ማለታቸው አሁን respect ም የማታረጋቸው ናቸው። ይሄ ሰውዬ መምራት አልቻለም ካሉ ማን ይምራው? የኢትዮጵያ የሰው ውሃ ልክ እነሱ እንዲመሩ ምንድን ነው ideology ራሱ? ሰዎች አሉ ወይ? እኔ አሁን ዶክተር አሁን ያልከው ይሄ prime minister መምራት አልቻለም በማለቱ አልቃወመው። እኔም እላለሁ somebody politician ም ይላል። እሱ ስህተት አይደለም፣ ከበኋላ ያለው ideology ነው ስህተቱ።
እኛ የኢትዮጵያ የሰው ውሃ ልክ ነን ብለህ ፖለቲካዊ ideology ቀርጸ ይሄ መምራት አልቻለም ካልክ አብይ አይደለም የምታየው፣ አንተ ነህ። እስቲ ኦሮሞ ጋር መጥቶ እኛ የኦሮሞ የውሃ ልክ ነን ይበሉ። እስቲ አፋር ጋር ሄዶ እንደዛ ይበሉ። እስቲ ትግራይ ሄዶ ይበሉ። እና እነኚህ የውሃ ልክ የሆኑልን ሰዎች መምራት አልቻለም ካሉ እኮ ሰዎቹ ሁለተኛ ጁንታ ናቸው ማለት ነው። አሁን ያልከው ማን ነው የቀድሞ ጠቅላይ ሚኒስትር የነበረ ታምራት ላይኔ፣ እኔ ቸርቹም ቤት እንደው መጽሐፍ ቅዱሱን ቢያነበው ይሻላል። Already ገብቶበታል። ከፖለቲካ ወደ መጽሐፍ ቅዱስ ይወዳል። መጽሐፍ ቅዱስ የሚለው ነገር አለ። የትላንትናውን ስህተትን መልሰህ እንዳትደግመው። ራሱን ቀስቅሶ አይደለም እንደ ሃይማኖት ተቀብያለሁ ፓስተር ሆኛለሁ እያለ የሚሰብከው። ከዚህ አንጻር እኔ የእሱ ፖለቲካ ለምን እዚህ ውስጥ ጥልቅ እንዳለም ግልጽ አይደለም። ወይም እዛም እያታለል ማታለል ካልሆነ ነበረ እኮ፣ እሱ በነበረበት እኮ ነው ይሄ ሁሉ የተፈጠረው። ስለዚህ ወይ politician መሆን ወይ ሃይማኖተኛ መሆን ማደባለቅ የለበትም። በኢትዮጵያ ውስጥ አንዱ ያስቸገረን ሃይማኖት ሃይማኖት ነው፣ ፖለቲካ ፖለቲካ ነው እና clear የሆነ መያዙ የሚሻል ይመስለኛል። ከዚህ አንጻር ጀግኖቻችን ይልቀቁ፣ እንደዚህ ማድረግ አልቻሉም ማለታቸው ሀሳብ ሳይዙ ስላሉ ሀሳብ የለሽ ነው ብለህ ማለፍ ካልሆነ ምንም አንልም።
እንግዲህ አንዳንዴ በሀገሪቱ በአንዳንድ ቦታዎች ላይ በሚከሰቱት የሰላም እጦት ምክንያት ያም ክልል ይሄኛውም ክልል ይፍረስ የሚሉ አካላቶች በሰፊው እየተደመጡ መጥተዋል። በዚህ ጉዳይ ላይ እርስዎ ምን ይላሉ?
በጣም የሚገርም ነው። አንዱ ከእብደቱ አንዱ ይሄ ነው። የኢትዮጵያ ፖለቲካ ወይም ሰዎች፣ ግለሰቦች ወይም የፖለቲካ ስም የያዙ ፓርቲዎች ክልሎች ይፍረሱ ሲሉ አንዱ በጣም የሚገርመኝና የሚያስቀኝ ምንድን ነው እያሉ አሉት ብዬ ራሴን ጠይቄ መልስም የማላገኝበት ምን እያሉ ነው? በትዕዛዝ የሚፈርስ ክልል እኮ የለም። ኦሮሚያ ክልሌ ይፍረስ ብሎ መናገር በፍጹም በዚህ generation እኔ አሁን ዝም ብዬ ቢያብድም ይሄን አልልም። ሶማሌ ክልሌ ይፍረስ ብሎ የሶማሌ እዛ ያለው ተወላጅ ይላል ብዬ አልገምትም። ሲዳማ ይፍረስ፣ ትግራይ ክልሌ ይፍረስ የሚል ከየት የሚመጣ ነው? አሁን እኮ እያልን ያለነው ከላይ የሚመጣው ፖለቲካዊ እንድምታ ያለው ትዕዛዝ ይቅር ነው። ከላይ ይፍረስ ብለህ የሚፈርስ የለም። ነባራዊ ሁኔታ አይገልጽም። የትኛ ይሄ ሀሳብ ይዘህ የት ሄደህ ነው የምታሳምነው? የት ሄደህ? አማራ ክልል ይቀበላል አይቀበልም? ትግራይ ክልል፣ ኦሮሚያ፣ ቤንሻንጉል፣ ጋምቤል የት ሄደህ ነው ይሄን apply የምታደርገው? እብደት ነው፣ የእብደት ፖለቲካ ልትደርስበት የማትችል tangible ያልሆነ ነገር ይዘህ ህዝቡ ማጋጨት ማፋጀት ካሁን በኋላ እንኳን የሚፋጅ ባይኖርም እንደዚህ ነገር ምንድን ነው በ conflict ውስጥ መኖር የ conflict business የሚሰሩ ሰዎች አሁን እንደዚህ በማለት የትኛው ነው የሚሰሩ? እንደዚህ ያሉ ሰዎች ታውቃለህ፣ አንዳንድ ጊዜ ፖለቲካ የሚሰሩት ሁሉም ሰው እነሱ የሚመስላቸው ይመስላቸው። ቅድም በጠየከኝ ላይ ብየዋል። መስታወት ፊት ቆሜ ራሴን ካየው ሌላ ሰው አሳይም አንተ ካልሆነ በስተቀር። በመስታወት ፊት ቁጭ ብለህ ፊትን አይቴ የፊትን የፖለቲካ ideology ይዜ የ political ፕሮግራም አድርጌ በመስታወት ውስጥ ራስን ብቻ ነው የምታየው። ሌላ ሰውም እንደዛ አንተን የሚያይ መስሎ ታብዳለህ። እንደዚህ አይነት politician ኦች ናቸው በየሀገሩ በየቦታው ተስፋፍቶ ሀገራችን እያበላሹት ያሉት። ስለዚህ እነዚህ ሰዎች እሱ ክልሉ ይፍረስ ስላለ የሚፈርስ ይመስላቸው፣ ተከታይ ያላቸው ይመስላቸው፣ ዜሮ ናቸው። በገንዘብ ሊገዙ ይችላሉ።
በትላንት ውስጥ የሚኖሩ ሰዎች አባል ሊያገኙ ይችላሉ። በምንም ተአምር በኢትዮጵያ context ካሁን በኋላ ክልል ይፍረስ የሚባል ራሱ ሰውዬ ይፈርስ yookiin ፖለቲካ ፓርቲ ይፈርስ ካልሆነ የሚፈርስ የለም። ምንድን ነው የሚፈርሰው? ገና ነው እያቋቋምን ያለ። የት አለ የሚፈርሰው? Exercise ም አላረግም። ክልል የሚፈርስበት ሳይሆን የምናጠናክርበት፣ ህገ መንግስቱ በሚለው የሚሻሻልንም ካለ በሂደቱ አይተን እሱን apply የምናደርግበት እንጂ ሰዎች illusion ናቸው ሊሉ ይችላሉ። Practical ሊያደርጉ ስለማይችሉ ዝም ብለህ እብዶች ናቸው ብለህ ማለት ነው።
እንግዲህ በተለያዩ መድረኮች፣ በተለያዩ የማህበራዊ ሚዲያ ትላንትና ኦሮሞ ለዚች ሀገር ግንባታ ምንም ሚና እንደሌለው ተደርጎ ዛሬ በተረኝነት የሚፈረጅበት ምክንያት ምንድን ነው ማለት ይቻላል?
በመሰረቱ ተረኛ የሚባለው በኦሮሞ culture የስልጣን እርከን ውስጥ ተረኛ የሚባል ነገር የለም። ኦሮሞ ሲመራበት የነበረው እና እንዳይታወቅም በጣም ከ150 ዓመት በላይ ጫና ሲያረጉበት በነበረው በጣም ብርቅዬ የሆነ ዓለም ዛሬ የደረሰችበት እሱ ከ100 ዓመት በፊትም ሲኖርበት የነበረው የገዳ ስርዓት አለ። በገዳ ስርዓት ውስጥ ተረኝነት የሚባል ነገር የለም። በገዳ ስርዓት ውስጥ ዲሞክራሲ ነው። ሁሉም እንደየ አቅሙ የሚኖርበት። ተረኝነት ማለት እኮ ኦሮሞ በሌለው ተረኝነት አይባልም። ኦሮሞዎች ሀገር ውስጥ እኮ እቺ ሀገር እንድትኖር ያረገ መሆኑ recognized ማድረግ አለ። ኦሮሞ marginalized ነው ያረጉት እነዚህ ሰዎች፣ group ኦች፣ የፖለቲካ group interest የነበራቸው እቺ ሀገር ገዢ መደብ ነው። ይደግመዋለሁ። ብርሃኑም ያለው ይሄ ነው። የኢትዮጵያ ገዢ መደቦች ኦሮሞ marginalized አድርጓል። አገሪቱ ያላትን value አሳጥቷል። ኦሮሞ በኢትዮጵያ ግንባታ ውስጥ የነበረው ሚና ዜሮ አድርጎታል። እያዩ ክዶታል። ዜሮ ማድረግ አይችሉም፣ ክዶታል። ኦሮሞ በኢትዮጵያ ግንባታ ታሪክ ውስጥ ያለውን ታሪኩን ቀምቶታል፣ ሰርቆታል። ኦሮሞ በኢትዮጵያ ግንባታ ውስጥ የነበረው ሆደ ሰፊነት ብቻው ሳይሆን በሁሉም ረገድ ሁለገብ የሆነው ሚና ክዶታል። በኦሮሞ ላይ የተፈጸመው ክደት ነው። በመሰረቱ በኦሮሞ ታሪክ ውስጥ ማንም አንድም ሰው ይሁን በነበራቸው ስርዓት ውስጥም ቢሆን አንድም ሰው የኢትዮጵያን ድንበር ኢትዮጵያ እንድትፈርስ አሳልፎ የሰጠ ማንም የኦሮሞ ባለስልጣን አልነበረም። ለሰ እነሱ በሚያስቡትና በሚያስተምሩን ታሪክ ተግባራዊ ባይሆን በእነሱ ባሉት እንሂድ። ጅቡቲ ኦሮሞ አይደለም ፈርሞ ያስረከበው። ኦሮሞ ስልጣን ላይ ሆኖ አይደለም። ኦሮሞ ጸረ ኢትዮጵያ ሆኖ እንደዚህ የሚወቅሱት ራሳቸው ናቸው። ኢትዮጵያ ወደብ አልባ ሆናለች ምናምን ሆን ኦሮሞ አይደለም ይሄን የሰጠው፣ ራሳቸው ናቸው ፈርሞ የሰጡት። ቅድም ያልከው እኮ ታምራት ላይኔ ነው አንዱ ፈርሞ የሰጠው፣ ራሳቸው ናቸው የሰጡት። ኦሮሞ ያደረገው ቢሆን እነሱ በፈተፈቱ ላይ ሄዶ መስዋዕት ነው የከፈተው፣ ገዢ መደቦች በሰሩት ማለት ነው። እቺ ሀገር ከወራሪ እንድትከለከል አገር ሆና እንድትቆይ ያደረገው እኮ ኦሮሞዎች ናቸው ከሌሎች ብሔር ብሔረሰቦች ሁሉ። እንዳሁኑ ውጊያ በአድዋ ጊዜም የተፋለመው የኦሮሞ ጀግኖች ጀነራሎች ናቸው። እነሱን ግን ታሪካቸውን ቀብሬ የእልፍኝ አስተናጋጆችን አጀግኔ የሌላቸውን ጀግንነት ሰጥቴ እሱን ተቀበሉ ስትል ነው አገር ያፈረሱት። ኦሮሞ አገር ኢትዮጵያን የማፍረስ ታሪክም ውስጥ የለም። ኦሮሞ የጠየቀው እኔ የሚገባኝን እኔ በሚመስለኝ መልኩ እንቋቋም ነው አለ። አብሬን እንኑር ነው አለ። ማንነቱን ክዴ፣ መሬቱን ቀምቴ፣ ሀብቱን ቀምቴ፣ ከስልጣን ገፍቴ ኦሮሚያ ውስጥ የማይኖር እስቲ ብሔር ብሔረሰብ አለ? ኦሮሞ በምንድን ነው የሚወቀሰው? አሁን ወቃሾች ሆነው አሁን ብሔረሰባቸውን እንኳን ባይወክሉ አሁን መጥቶ ኦሮሚያ ውስጥ የማይኖር አለ? ኦሮሞ እኮ በባህሉ ሰው መሽቶ በአካባቢው ሲያልፍ ካገኘ፣ ይሄ ሰውዬ ሩቅ የሚሄድ መስሎት ከታየው ቤቴ ያለ ግባና ይደርና ነገ ትቀጥላለህ መንገድ ነው የሚለው። እንደዚህ አይነት ባህል ነው አለ። እየበላል ያለ እኮ ለምኖ ነው ና ብላ ነው የሚለው። መሬት ሰፊ ካለ እኮ ናና ይረስና ኑር ከኔ ጋር ነው የሚለው። ልጁን ነው የሚድረው እኮ፣ ብሔሩን አይደለም የሚያየው። እንደዚህ አይነት መዓት የከበሩ የለም እንደ ኦሮሚያ ውስጥ? ለምንድን ነው የምንካካዱ? የትኛው የት ውስጥ ነው እንደዚህ ሀብት ያፈሩ? በኦሮሚያ ውስጥ መጥቶ ባዶ እጅ መጥቶ አይደለም እንደ ከብሮ የወጡት? ኦሮሞ በምንድን ነው የሚወቀሰው? ሰውን ሀብታም በማድረግ፣ ራሱን ድሃ በማድረግ። ይሄ ህዝብ እኮ ጎድተናል ብለህ ተንበርክከህ ይቅርታ የምትጠይቅበት ነበር ለአብሮነት ሲባል። ኦሮሞ ይሄም አልጠየቅም። ዛሬ በሱ ኖሬ፣ በሱ አድጌ፣ በሱ ከብሬ፣ በሱ ሀብት አፍርቴ እሱም መልሴ ጎጠኛ ስትለው በጣም የሚያሳዝን ነው። እንደዚህ የሚሉት ግን ህዝብ አይደለም። የጎጃም ህዝብ አርሶ አደር፣ የጎንደር አርሶ አደር፣ የመንዝ አርሶ አደር፣ የወለጋ፣ የሐረር፣ የባሌ አርሶ አደር ጋር እኩል ናቸው። እነሱ ብትጠይቃቸው ወንድማማቾች ነን ነው የሚሉት። Common cause አላቸው፣ የጋራ ችግር አላቸው። ይሄን የጋራ እሴትን እያፈረሱት ያሉት እኛ የአገር ልክ ነን የሚሉት፣ የውሃ ልክ ነን የሚሉን አላዋቂዎች ናቸው እያፈረሱን ያሉት። ስለዚህ እነኚህ ሰዎች አደብ ሊገዙም ይገባል። እኛ ኢትዮጵያን እንፈልጋታለን። እነሱ ኢትዮጵያን በማፍረስ ሚናቸውን እየተጫወቱ ነው። ኢትዮጵያ የሁላችንም ናት። ኦሮሞ ለኢትዮጵያ አባት ነው እንጂ፣ አቃፊ ነው እንጂ ወይም እንደ complementary ም አይደለም። ዋና ምሰሶ ነው። ይሄ ምሰሶአችን መቀበል አለባቸው። ለነሱ ሳይሆን ተቀበሉም አልተቀበሉም fact ኡ ይሄ ነው። ኦሮሞ ከጎጃም ጋር፣ ከጎጃም ህዝብ ጭቁን ህዝብ ጋር፣ ኦሮሞ ከጎንደር ጭቁን ህዝብ ጋር፣ ከመንዝ ጭቁን ህዝብ ጋር ትላንትም ሲኖር ነበር። እንኳን እነሱ ሲገፉት በነበረው ነገ ዛሬም ይኖራል፣ ነገ የቢሮ ይኖራል። እነዚህ የሀገር ጠንቅ የሆኑት ኢትዮጵያ ምን ማለት nation building ምን ማለት እንደሆነ የማያውቁት የዩቱብ ጡረተኞች ግን ከህዝባቸው መውረድ አለባቸው፣ ከጫንቃችን መውረድ አለባቸው የሚል ነገር አለ እንጂ ምኑ ነው ተረኛ ሄዴ መሞት እንዴ? ምኑ ላይ ነው? በችግር ጊዜ ሄዴ ትሞታለህ። በኢኮኖሚ አዋጣ ሲባል ታዋጣለህ። ትልቅ ሚና ነው። ትልቅ ህዝብ ነን። ትልቅ ሚና አበርክተናል። ትልቅ አገር እንገነባለን። ይሄ ነው።
በመጨረሻው ማስተላለፍ የሚፈልጉት መልእክት ካለ በዚሁ አጋጣሚ እድሉ ልስጦት።
እኛ ትልቅ ታሪክ ያለን ትልቅ ሀገር ነው ኢትዮጵያ የምትባል። ኢትዮጵያ በግለሰቦች የምትለካ ሀገር አይደለች። ኢትዮጵያ በጠባብ ቡድን በጣም ህዝቦች ኢትዮጵያ ያላት ህዝብ በማይረዱ ግሩፖች የምትለካ አይደለች። ኢትዮጵያ በጣም ትልቅ ናት። ኢትዮጵያ ትልቅ የሆነችበት ምክንያት ከአንድ ቦታ በወጡ ሰዎች አይደለም። ኢትዮጵያ ትልቅ የሆነችበት በ80 ብሔር ብሔረሰቦች።
ድምር ውጤት ናት። ትልቁ ነገር ኢትዮጵያ የሚወድ ሰው ኢትዮጵያን እንወዳታለን፣ እንሞታለን፣ እምዬ ኢትዮጵያ የሚሉ ሰዎች ትልቁ ነገር ሌላ ትቶ ምንም contribute ሳያደርጉ 80 ብሔረሰብ በኢትዮጵያ ውስጥ መኖሩና value መሆኑ መቀበል ነው። Recognition መስጠት ነው የመጀመሪያው ለግለሰቦችና ለቡድኖች ማለት ነው። ሌላ የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ትላንት አብሮ ኖሯል። ፖለቲከኞች፣ ግለሰቦች፣ የመንደር ነጋዴዎች በህዝቦች ግጭት ገቢ የሚያገኙ አሉ። Specially በሩቅ አገር እየኖሩ እኛ እዚህ ስንፋጅ እኛን አጋጅቶን እነሱ የ YouTube ጡረተኞች ናቸው። ከሱ ነው ገቢ የሚያገኙ። ሰላም ሀገር እየኖሩ እኛን ሰላም ማሳጣት የለበት። እውነትም አገራቸውን የሚወዱ ከሆነ፣ እውነትም ኢትዮጵያ የሚወዱ ከሆነ ባመኑበት አስተሳሰብ እዚህ መጥቶ መታገል አለበት። Okay፣ ክልሎች መፍረስ አለበት። መጥቶ እንዴት እንደሚፈርስ ለህዝቡ ማሳየት አለበት። አሜሪካ ቆሞ ወይም አውሮፓ ቁጭ ብሎ አይደለም። ብሔር ብሔረሰቦች የለም እኛ አንድ ነን፣ አንድ ብሔረሰብ ነን የሚሉም ካሉ ይምጡና እዚህ ህዝብ ውስጥ ቁጭ ብሎ ያሳዩ። ምን ይሰራሉ ከአውሮፓና ከአሜሪካ? በትርፍ ጊዜ ለምን ይረብሹናል? ስለዚህ እጃቸውን ማንሳት አለ። ይሄን አውቆ ህዝባችን እኛ ለኛ መድኃኒት ነን እንጂ የሩቅ ሰዎች ለኛ ምን ማለት አይደል። እኛ ስንፋጅ እነሱ ተፋጁ ነው። ዛሬ ስለ ዲሞክራሲ ይናገራሉ፣ ያጋድሉናል። ስንጋደል ሬሳችን ይሸጣሉ፣ ገንዘብ ያገኛሉ። እኛ ሬሳችን እንቀብራለን፣ እነሱ ገንዘብ ያገኙበታል። ከዚህ አንጻር መታየት አለበት። ሌላ ይሄ በመሰረቱ በጣም የዚህ ሀገር ምሰሶ የሆኑት ሰዎች ላይ በእነኚህ provocation እነሱ በሚፈጽሙት በጣም አስቀያሚ የሆነ የጥላቻ ንግግራቸውና ከፋፋይ ንግግራቸው የኢትዮጵያ ህዝቦች በጣም መከፋትም የለበትም፣ መከፋፈል የለበትም። Specially ኦሮሞ ትላንትም ማንነቱን የካዱ ሰዎች ዛሬም ማንነቱን ክዶ ነገ በአንተ ላይ እንደማይኖሩ ራሲ እርግጠኛ መሆን አለብን። እርግጠኛ በሆንኮ እነሱ በሚሰጡ አጀንዳ በፍጹም አጀንዳ ማድረግ የለብን። ወደፊት ማለት አለብን። እነሱ ስለ 60 በፊት ከተናገሩ እኛ ዛሬ የኖርን ነው፣ ነገ ልንኖር ነው። የነገውን መናገር አለብን። እነሱን አልፈን መሄድ አለብን። እነሱ በፈጠሩት ትንኮሳ በምንም ተአምር ትልቅነታችን ታላቅነታችን የሚያሳንስ ነገር ውስጥ መግባት የለብንም። ኢትዮጵያ ደግሞ እኛ ነን የገነባ ነው፣ እኛ ነን የፈጠር ነው፣ እኛ ነን ወደፊትም አብረን የምንኖረው። ከዚህ አንጻር ከሌሎች ህዝቦች ጋር ሆነን አገራችን ሰላም፣ ዲሞክራሲ የበለጸገች እንድናረግ ጥሪዬን አቀርባለሁ። አመሰግናለሁ።
ጀነራል ኃይሉ ጎንፋ ስለሰጡን ጊዜ በአድማጭ ተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። በርቱ።
ክቡራትና ክቡራን ታዳሚዎቻችን ስለተከታተላችሁን እጅግ አድርገን እናመሰግናለን። አሁንም ከቀሪ የኦቢኤን ፕሮግራሞች ጋር መልካም ቆይታን ተመኘው።